ምለው ቅመሞችዬ ጠቅላላችሁን ሄርሜላ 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 አይደለ እንዴ comment ኣችሁ? አብርሽን ብቻማ አይደለም እች ልጅ ፍቅር ያስያዘችው እናንተንም ጭምር ነው እንጂ። እኔማ ጠረጠርኩኝ እኮ፣ የእውነቴን ነው ምላችሁ። ከላይ እስከታች ሄርሜላ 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 ነው የምትሉት። ኦ በአንድ ጊዜ እንደዚህ የሰው ፍቅር ግን በነገራችን ላይ ማግኘት የእውነት መታደል ነው። እና ትዝ ካላችሁ በነገራችን ላይ ወደ ጉዳይ ሳልገባ ከአብርሽ ጋር ሩታ የመጣች ሰዓት ራሱ እንደዚህ ነበረ የሆነ የሰው ተቀባይነት ያገኘችው ሩታ ራሱ ከአብርሽ ጋር እንደመጣች ሰሞን ማለት ነው። እና ዛሬ እናንተንም comment ኣችሁን ሳይ ሄርሜላ ሄርሜላ ነው። እና እንግዲህ ወደ መጣሁበት ቪዲዮ ስገባ ዛሬ እንግዲህ ያው ብሩክና አቤል ማለት ነው። ነገ እንግዲህ የሩታን የምትጠብቁ ማለት ነው። ሲጀመር ሩታን ሩታ አልኩኝ አብርሽና ሄርሜላ መቼ ተለያዩ? ትናንትና ሲሳሳሳሙ ነበር እንዴ? ሲሽኮረመሙ እኛን ሲያሽኮረመሙ የነበሩ ልጆች ተለያዩ። ሄርሜላን አስከፍተሃታል። ብዙ ነገር ብትባይም ከሱ መራቅ የለብሽም። የአብርሽን ደስታ የመለሰች ነው። አብርሽ መኪና እንኳን ሲነዳ በሀሳብ ነበር፣ በጭንቀት ነበር የሚነዳው። ያንን ሁሉ ነገር ያስረሳች ልጅ ናትና ምን አጥፍታ ነው? እኔ ጥፋቱ አይታየንም። ስለዛ በማለት ሄርሜላንና አብርሽን ጠርቶ እናንተን ብሎ አስታራቂ ደግሞ ያስታረቃችሁት ብሩክና አቤል ማለት ነው። ነገ እንግዲህ የሩታ እየዘለለች ትመጣለች። ያው እንግዲህ ውጤቱን እናያለን ማለት ነው። ቤተሰቦች በዚህ አጋጣሚ ያው አብርሽን ሄርሜላ እንዳለች ሳይነግሩት፣ ሄርሜላን ደግሞ አብርሽ እንዳለ ሳይነግሩት አቤልና እንግዲህ ብሩክ አብርሽንና ሄርሜላን ዛሬ በጓደኝነታቸው እንዲቀጥሉ ሁለቱንም እንግዲህ አስማምተው ነው እንግዲህ የሄዱት ማለት ነው። እሱም እንደ በፊት እንደ ጓደኝነታቸው እንዲሆንና በዚህ ልክ ደግሞ አብርሽ ለምን ሄርሜላን መራቅ ፈለገ? ይሄ መፍትሄ ይሆናል ወይ? ሄርሜላ በንጹህ ልቧ ነው የቀረበችው፣ በሌላ ነገር በክፋትም አይደለም። ስለዛ አብርሽ እንዴት ሄርሜላን እንደዚህ ይናገራል? እንዴት እስካጠገቡ እንድትርቅ ራቅ ይላሉ? እኛ ቪዲዮን አይተን ነው ምናምን በማለት ብሩክና አቤል ናቸው እንግዲህ ዛሬ ሄርሜላንና አብርሽን እንግዲህ ወደ በፊታቸው ጓደኝነታቸው እንበለው ወደ በፊት ጓደኝነታቸው እንግዲህ ዛሬ ሁለቱ መልሳቸዋል። ያው አብርሽም ያው ጓደኝነቱን ተቀብሏል ማለት ነው። አብርሽ ምን አለመሰላችሁ እኔ ራሱ ያሳመርኩበት ነገር እኔና አንቺ ቀን በቀን በተገናኘን ሰዓት ሰዎች ነን እንገናኛለን፣ በመሀል የሆነ ነገር እንዳይፈጠር እኔም ስጋት አለኝ። ሲቀጥል ደግሞ የሚመጣብሽን ብዙ ነገሮች የምትቺ ትችቶችን፣ ስድቦችን የምትቺ ከሆነ እኔ ጋር ምንም ችግር የለም፣ ሩታንም አሳምናታለሁ ነው ያለው አብርሽ። አብርሽዬ ለሩታ ብለህ ነው እንደ ሄርሜላን እየሸሸክ ያለው? ለራስህ ህይወትን ለማስተካከል፣ ትዳርን ለማስተካከል፣ ትዳርን ለማቆም እንጂ ለሩታ ብለህ አይደለም ይህን ውሳኔ መወሰን ያለብህ ከመጀመሪያው ማለት ነው። ሲቀጥል ደግሞ ሄርሜላ እናንተ እኮ በፊትም አልተለያያችሁ፣ መች ተለያያችሁ? ትናንትና ስትሳሳሙ አይደል እንደ እኔ ሄርሜላ ነገር ራሱ ማለት ነው ቤተሰቦች በጣም እየገረመኝ ነው። ናፍቀኸኝ ትላለች። ትናንት እኮ አግኝተዋለች። ትናንት ተገናኝተዋል። ከትናንት ወዲያ ቪዲዮ ሰርተዋል። ትናንት ቪዲዮ ሰርተዋል። ዛሬ ናፍቀኝ ብላ ከንፈር ይቅርታ ከንፈሩን ያልኩኝ ኃጢአት እንዳልገባ ጉንጭ ጉንጩን መሳም ማለት ነው። እና እኔ በእርግጥ ያው የአብርሽን ሀሳብ እጋራለሁ ቤተሰቦቼ። ለምንድን ነው አብርሽ አንደኛ ለሩታ ብላ አይደለም ሄርሜላን መሸሽ አለብህ። ያው እሳትና ጭድ ሁሌ ቀን በቀን በሚገናኝበት ሰዓት ያው የሚፈጠረው ነገር ቅመሞች እየታውቃላችሁና ይሄ ልጅ እንደዚህ ቀን በቀን የሚገናኙ ከሆነ የሄርሜላን act ታውቃላችሁ። እንደዚህ አይነት ነገር በሚፈጠር ሰዓት መሀላቸው ላይ ሌላ ነገር እንዳይፈጠር እሱም ሲናገር የሰማሁት አብርሽ ይሄንን ነው። እኔም ይሄን ሀሳብ እደግፋለሁ። ሴት ልጅ ናት፣ እሱም ወንድ ነው። መሳሳት ሊኖር ይችላል። ስለዛ ይሄ እንግዲህ ጓደኝነታቸውን ዛሬ እንግዲህ ብሩክና አቤል አስቀጣይ ሆነው ተገኝተዋል። ያው ነገ እንግዲህ ያው ተቀበላት በደስታ የሚለው እንግዲህ ያው ጓደኝነቱን የተቀበላት ያው ለሩታ ማሳምናታለሁ እያለ ነው። ግን አብርሽዬ ለሩታ እንዴት ነው የምታሳምናት? የምትስምስ ነገር ጓደኝነት ነው? እንዴት ነው አንድን ወንድ normal ጓደኛችሁን ትስማላችሁ? ችግር የለውም ቤተሰቦች፣ ሴቶች በተለይ ችግር የለውም። እኔ እንጃ እንደኔ እኔ አላቅም ቤተሰቦች እና ይህን የምትስምን ነገር አሁን ደግሞ ጭራሽ ደስ ብሎኛል ጃኬት ልግዛለ ይሁን እሺ፣ ችግር የለውም። ይሄ ማንኛውም ሰው የሚያደርገው ነገር ነው። ግን ይሄ የምትስምህን ነገር አብርሽ የሩታ እንዴት አድርገ ነው የምታሳምነው ነው የጓደኝነቱን። እሺ ሩታን አሳምናታለሁ፣ እሺ ችግር የለውም ማለት ቀን በቀን ስትገናኙ ሁለታችሁ ጋር የሚፈጠረውስ ነገር ለራስም ስጋት የሆነብህ ነገር አለ። ሲቀጥል ደግሞ ሄርሜላን መራቅ ያለብህ ለሩታ ብለህ ሳይሆን ለራስህ ህይወትን ማስተካከል ትዳርን ለማስተካከል ውስጥ ወስኖና ቆርጦ የሄድክበት መንገድ ልክ እንዳልሆነ ከተሰማ ያንን ለማድረግ ለራስ ስትል እንጂ ለሩታ ብለህ አይደለምና ቤተሰቦች እንግዲህ ተቀበላት በደስታ የሚለው ወደ ዋናው ነጥብ ስገባ ሄርሜላ ከአብርሽ ጋር ትናንትና የመጨረሻ ልሳም ሳመኝ እያሉ ሲሽኮረመሙ እኛንም ሲያሽኮረመሙን የነበረበት ቪዲዮ ዛሬ ደግሞ አቤልና ብሩክ ያው ሄርሜላንና አብርሽ እንደ በፊት እንደ ጓደኝነታቸው እንዲሆኑና የሚመጣባቸውን ሁሉ ነገር እንዲቀበሉ እንዲችሉ በማድረግ እንግዲህ ጓደኝነታቸውን አስቀጥለዋል እንበል። በፊትም አልተቆረጠም እኮ እንደዛ ነው። እንግዲህ የዛሬው ቪዲዮ ቤተሰቦች እናንተ።